ወሾ ማለት ያው ልጅ ሲወለድ
ያኛው ልጅ ትውቅ ለማድረግ ነው አራት ጊዜ ቤቱን የሚዞረው።
Nu waati erimon noos fotto yeero.
ክዋሿ የምትለው እወልዳለሁ እወልዳለሁ የሚለው ነው።
ውትዮ ውትቲሆ እያሉ ጋኑን ዙሪያ እየዞሩ እየዘፈኑ
ወንድ ከተወለደ ሴት ተከትላ እንድትመጣ መማፀን ነው።
የማንጻት ስራም ይደረጋል።
በደቡብ ምዕራብ የሀገራችን ክፍል የሚገኘው የሸካ ዞን በተለያዩ ተፈጥሯዊ ጸጋዎችና መስህቦች የተሞላ ነው። ከዞኑ አጠቃላይ የቆዳ ስፋትም 61% በደን የተሸፈነ ነው። ለዚህም የማህበረሰቡ ለዘመናት የዘለቀ የተፈጥሮ ሀብት ጥበቃ ባህል እንደ ዋነኛ መንስኤ ተደርጎ ይወሰዳል። አብዛኛው የዞኑ ህብረተሰብ በጥምር እርሻ ይተዳደራል። የአርሶ አደሩ መንደሮችና ግቢዎች ከበው የሚገኙት የእንሰት ተክሎች የማህበረሰቡ ዋነኛ የምግብ ምንጭ ናቸው። የሸክቾ ብሔረሰብ ከብዝሃ ሕይወት አጠባበቅ ባህሉ ባለፈ ታሪኩን፣ አኗኗሩንና እምነቱን የሚያንጸባርቁ ባህላዊ እሴቶች አሉት። ከነዚህም የማህበረሰቡን የወሊድ ስርዓት የሚያሳየው የወሾ ክዋኔ ተጠቃሽ ነው።
Ashinatte ditto yero shekkacho magay komona xaafi beexaafo kollon miixa beet beello koon miixa beet guudo.
በሸክቾ ብሔረሰብ ሕፃን ልጅ ከተወለደ በ30ኛው ቀን የሚከወነው የወሾ ስነ ስርዓት በዘመድ አዝማድ በጎረቤቶች ታጅቦ ክዋኔው ይጀመራል።
Komona xaafi beexaafo kollon miixa beet beello koon miixa beet guudo kooshe quca beet qoco.
ያ ወሾ የምንለው 30ኛው ቀን ይፈጸማል። ይሄ ዋናው ዓላማ የሚፈጸምበት አንደኛ ቤት ነው የወለደችው እቺ ሴትዮ፣ ደም እዛ ውስጥ አለ ማለት ነው። ከደም ጋር ሰው ተቀላቅሏል። ይህንን ለማንጻት ነው፣ በአንድ በኩል ለማንጻት ነው። ሁለተኛው አሁን ይሄ ሳይወጣ ግርዛት አይፈጸምም። አንድ ካለ እንደ ሸካ ባህላችን በአራት ቀን መጀመሪያ ላይ በአራተኛው ቀን ላይ ግርዛት ይፈጸማል። ባልና ሚስቶቹን አይገናኙም ዝም ብሎ ይሄ ጉዳይ ሳይፈጸም ግንኙነት አይፈጽሙም። ምክንያቱም እንደ ነውር ይቆጠራል እንደ ባህላችን።
ስለዚህ እርስ በራስ ይፈላለጋሉ። እሷም ትፈልጋለች፣ እሱም ይፈልጋል። ስለዚህ ይሄንን ንጻት ይፈጸምና ይሄ ወሾ የሚለው ነገር ይፈጸማል።
ልጅ ሲወለድ ያው ደስታ ነው። ይህን ደስታን ለመግለጽ ያው ቤተሰብም ዘመድም ጎረቤትም ተጠራርቶ ለሚወለደው ልጅ ምን ስያሜ መስጠት አለብን፣ ምን አይነት ceremony ማካሄድ አለብን፣ ሰዎችን እንዴት ማስደሰት አለብን፣ እንዴት ነው የማንጻትና የምስጋና መርሃ ግብር የሚዘጋጀው የሚለውን በአጠቃላይ የሚሰራበት ስራ ነው ማለት ነው።
በ30 ቀን ላይ በሆድ ላይ መቀነት ነገር ይታሰራል። ይሄ የሚታሰረው ደግሞ ደም በሆዳቸው ውስጥ እንዳይቀመጥ፣ ደሙ ወደ ውስጥ ከተቀመጠ ሸንቃጣ ማድረጋቸውም ለዚህ ሸንቃጣ እንዲሆኑም የሆድ ህመምም እንዳይሰማቸው ደሙ እንዲፈስ ያስሩበታል።
በእኛ ባህላችን ባጮ የምንለው ነገር አለ። እንደገና ገመድ የምታሰር አለ። በሆድ ደግሞ የምታሰር ገመድ ቅድም እንዳየነው ይበጃል። እሱ የሚበጅበት ምክንያት ዋና ዓላማ ደሟ ውስጥ እንዳይቋጥር ፈሶ እንዳያልቅና በዚህ አይነት እስከ ዛሬ ድረስ የምንጠቀምበት የዚህ አሰራር ነው። ይህንን የምሰራው ይህንን ገመድ የሚገመደው ማን ነው? ባልየዋ ነው።
ሸካቾ አውራጊናቾ አውታገኒዶኖ አቺበማጆ አንድራቻ ሸካይ አሽናተ ዲቶ
በዚህ ባህላዊ ክዋኔ የተወለደው ሕፃን በ30ኛ ቀኑ በረዳት እናት ተይዞ በሌሎች ሕፃናት ታጅቦ ከቤት በመውጣት ቤቱን አራቴ እንዲዞር ይደረጋል።
Shuitona shuitisonamo. Nyaafoo guddaa.
Nigato qaassaa. Taadabbibe.
ረዳት እናት ማለት አሁን ወላዲቷ እናቷ ቶሎ ጡቷ አይወጣም ስትወልድ ስለማይወጣ ረዳት እናቷ የምታጠባ ታጥባለች። ከዚህ በፊት ስታጠባ በሱ እያጠባች ታቆይና እስከ 4 ቀንም እስከ 30ም እስከ 9 ቀንም መቆየት ትችላለች። ይሄ ብዙም የሚያስቸግር አይደለም። እስከ 4 ቀንም እስከ 9 ቀንም ጡት እስከሚወጣ ድረስ ታጠባለች። በ30ኛው ቀን ላይ አስረክባ ትሄዳለች።
አሁን ቤቱን አራት ጊዜ የሚዞሩት አንደኛ ህፃኑ ከተወለደበት ቀን ጀምሮ እስከ 30ኛው ቀን ውጭ አላየም። ከፀሐዩ ጋር፣ ከጨረቃው ጋር፣ ከብርሃን ጋር፣ ከጨለማው ጋር አልተገናኘም። ቤት ውስጥ ነው ቁጭ ብሎ ያለው። ያኛው ልጅ ትውቅ ለማድረግ ነው አራት ጊዜ ቤቱን የሚዞረው።
ወደ ውጭም ተዘጋጅቶ የሚቀመጠው ምግብ ብዙውን ጊዜ ምግቡ እንደ ገንፎ ገንፎ ነው የሚዘጋጀው። ገንፎ ተዘጋጅቶ ይቀመጣል። በቅጠል ውሃ ይደረጋል። ይሄ ሳር አይነት አለ። ለማንጻት እንዲህ ቤት ዙራ ስትመጣ ይሄ የማን ልጅ ነው? የኔ ልጅ ነው፣ የማን ልጅ ነው እያለች ስትመጣ ይሄንን አራት ጊዜ አዙራ ስታመጣ እንዲህ በውሃ በዛው በሳሩ አዙራ አንስታ ታንጻለች። ከዛ በኋላ ወደ ቤት ትገባለች።
Taadabbibe. Hankoonaamu.
Eeriso. Nyaafoo guddaa.
Nigato qaassaa. Taadabbibe. Taadabbibe.
መራጮ የሚባል የሳር አይነት አለ። አሁን እሱ ሳር አይነት አለ። እሱን አይነት ውሃ ውስጥ ትነክርና ሳሩን ትይዝና ከዛ በኋላ እሷን ታጸዳለች ማለት ነው። ይሄ ንጻት ይባላል። በእኛ ለምንድን ነው በደም ተቀላቅለሻል፣ እግዚአብሔር ከዚህ ከአደጋ ይፈውስሽ ለማለት ነው።
Taadabbibe. Hankoonaamu.
Yeeriso. Nyaafoo guddaa.
Nigato qaassaa. Taadabbibe.
እያዞረች መጀመሪያ ላይ ይሄ ልጅ የማን ነው ብላ ትጠይቃለች። የፈጣሪ ነው ብላ ትመልሳለች። አሁን ደግማ ደግሞ አሁን ሁለተኛ ዙር ትመጣለች። በምትመጣበት የክርስቶስ ነው ብላ ትናገራለች። አሁን ደግሞ አንድ ስትመጣ የወላድ እናትና የወላድ አባቱ ነው ብላ ትናገራለች። አሁንም ዞራ መጨረሻ ላይ ስትመጣ እሷ ተናዳለች። ለምን ተሸክማ ነው የምትዞረው? ልጆቹን እያስከተለች ነው። ስለዚህ ከዛም በኋላ ለመጣል የማን ነው ብላ በንዴት በምታቀርብበት የኔ ነው ብላ ትይዛለች። ከዛም በኋላ የእሷ ልጅ ሆነ። ያቺ ህፃኑ ሰታ በሰላም መንገድ በኢበቱ ገቡ።
Taadabbibe. Hankoonaamu.
Tanaamu. Taasun taasun taasun.
የተወለደውን ሕፃን አጅበው ቤቱን የሚዞሩት ልጆች አመራረጥና አካሄድ ተምሳሌታዊ ትርጓሜን የያዘ ነው።
እኛ የምንበላውን ወጥተህ ብላ፣ እኛ የምንጠጣውን ወጥተህ ጠጣ፣ ቶሎ ፈጥነህ ድረስበት፣ እንደኛ እኛማ አድገናል ደርሰናል ድረሱ የሚል መልእክት ለማሳየት ነው፣ ለማስተላለፍ ነው። ሌላ ምን የለው።
ለ4 ተከታታይ ቀናት ለሚካሄደው የወሾ ባህላዊ ስነ ስርዓት ለምግብ ዝግጅቱ ልዩ ትኩረት ይሰጣል። የመጣው ታዳሚ ከሚበላውም ሆነ ከሚጠጣው ምንም ሳይጎልበት ቆይታው ያማረ እንዲሆን ከዘመድ አዝማድ እስከ ቀየው ሰው ርብርቡ የተለየ ነው።
Shimolli duraso wamashuitino dikkasode washabuuta beeti buutoni wata giibeeti naoni koppa dubbi beeti naoni koshe guta beeti qochoni.
Yero ebi bune yabano waaxi yono xalaason waaxi. Yero no shawo diggib. Yero shuwati inde diggib. Yero sheexaano no shawo tib. Yero ande ceega waahun. Nu waati erimon erimon noos fotto yero. Yero shuwati inde diggib.
ከዚህ ምግብ ዝግጅት በዋናነት ከሚታዩት አንዱ ገብስ ነው። ገብስ ተቆልቶ ስልጆ የሚባለው ወይም ቦሆ ይባላል። በብሔረሰቡ አጠራር ቦሆ የሚባለው ነው። ሌላኛው ቡጦ የሚባለው ገንፎ ማለት ነው። እነዚህ ስራዎች በትክክል በቡላ የሚዘጋጅ ነው። ቆጮ ወይም ይሄ ገንፎ ማለት ነው። ለዚህ ዝግጅት የሚሆኑ የተመረጡ ምግቦች ናቸው። በጣም በጥንቃቄ የሚሰሩ ስራዎች ሲሆኑ ለዚህ የሚሆኑ ወተት የማሰባሰብ ስራም ይሰራል።
ለወሾ ቅድሚያ ዝግጅቱ ገብስ ከገብስ ነው። ገብስ ተቆልቶ በቃ በሱ አስፈጭተው በሱ ነው የሚዘጋጀው። ለሱ የሚዘጋጀው ቅመም ደግሞ ነጭ ሽንኩርት፣ ኮረሪማ፣ ጥቁር አዝሙድ ያሉት ቅመሞች፣ በርበሬ፣ ሚጥሚጣ ይገባል፣ ጨው ይገባል። በሱ ይዘጋጃል። እንደ ስልጆ ነገር ነው የሚዘጋጀው። ያ ተዘጋጅቶ ለ30 ቀን ላይ ገንፎ ተገንፍቶ በሱ እንደ መቢያ ዋና መቢያ ሆኖ ስልጆ ይበላል።
ምናልባት ግለሰቡ ቤት አካባቢ በቂ ወተት ካለ በራሱ ሊያዘጋጅ ይችላል። ከሌለ ግን እዛ አካባቢ ሴት ያው ወንድ ወይም ልጅ ስለተወለደ እከሌ ቤት ያው ልጅ ስለተወለደ በ30ኛው ቀን ወተት አቅራቦት እንደሚፈለግም ይታወቅ ስለነበረ ያው ለግለሰቦች መልእክት ይላክና በአካባቢው ወይ የሆነ እንጨት ላይ እንትን ማሰሮ ሊሰቀል ይችላል። ተሰቀለ ማለት ግለሰቦች ከሚያልቡት ወተት እዛው እያሰባሰቡ የሚያቆዩበት ስርዓት ነው። ይሄ ተተረ እጆ ይባላል። ይሄ ተተረ እጆ በማህበረሰቡ ወይም በብሔረሰቡ ማንም አይከለክልም ማለት ነው።
በወሾ ትውፊታዊ ክዋኔ የተዘጋጀው መብልና መጠጥ ለታዳሚው ቀርቦ ለተወለደው ሕፃን ስም የማውጣት ሂደት ይፈጸማል። በብሔረሰቡ የውልድ ስነ ስርዓት ከተከወነ በኋላ በታዳሚው አማካኝነት ለሕፃኑ የቤተሰቡን የአካባቢውንና የሀገሩን ሁኔታ በሚያንጸባርቅ መልኩ ስም ይወጣለታል።
በዚህ ceremony ውስጥ የተሳተፉ ሰዎች ይሄ ልጅ ያለው ነባራዊ ሁኔታ አንጻር እከሌ ቢሆን ይሻለናል፣ መጀመሪያ ነው አንቺም የወለድሽው አሚቶ ቢሆን አይሻልም ወይ? ጦርነት ወቅት ከሆነ ወይም ውደቺ ታጋይ እንደማለት ነው ማለት ነው። ሌላው ደግሞ በወቅቱ እሷ ልጁ ከተወለደ በኋላ ሀብት ከመጣ ጥሩ ነገር ከመጣም በዛ ስያሜ የሚሰጥበት ሁኔታ ይኖረኝና በዋናነት ግን ሰዎቹ ናቸው ታዳሚዎቹ ይሄ ቢሆን ይሻላል ግን የሚጸናው በአባትና በእናት ነው የሚሆነውና እንደዚህ አይነት ስያሜ ነው የሚሰጠው ማለት ነው።
ልጄን እወዳለሁ ብሎ በፍቅር ላይ የተመሰረተ ስም ሊሰጥ ይችላል። የፈለገው ስም ሊሰጥ ይችላል። በስም አሰጣጥ ላይ እንደ ባህላችን ፎአቶ የሚባል አለ፣ ዶራንዶ የሚባል አለ፣ ጋዎ የሚባል አለ።
ምን ማለት ነው እነዚህ?
አዎ፣ እነዛ ለምሳሌ አሁን አባቴ ሸኖ ነው አይደለም? ሸኖ ማለት ጀግና ማለት ነው።
ቲቲዮ ውቲኬኖ ኩናኖ ታሶ ቡሻሼ ቡሾ ውቲዮ ውቲዮ ባዶባል ባዶባል ባዶባል።
በወሾ ባህላዊ ስነ ስርዓት ዝግጅቱን የሚያደምቁ ትውፊታዊ ክዋኔዎች አብረው ይፈጸማሉ።
ባጆ።
በውቶ ተውኔታዊ ጭፈራም ስለ እናትና ልጅ በሆነው መልካም ነገር ሁሉ ለአምላካቸው ምስጋናን ያቀርቡበታል።
ቦሆ ቡጦ ኔሶ ባጆ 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 ናሞና ኤታሶ ቦሆ ቡጦ ኔሶ ባጆ ባጆ ባጆ።
ሸዋ ሸዋ የምትለው እወልዳለሁ እወልዳለሁ የሚለው ነው። ባጆ ባጆ ማለት ከለከልኩ አትወልጅም፣ ከለከልኩ ከለከልኩ ማለቷ ነው። እሷ ወላድ እናቷ ማለት ነው። ስለዚህ ከዛ በኋላ ቀጠል ያርግና ውትዮ ውቲትዮ ማለት ያው ተደስቻለሁ፣ ደስ ብሎኛል፣ ብዙ ሀሳብ ሞቅ ብሎኛል ለማለት ተፈልጎ ነው።
ባጆ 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 ቦሆ ቡጦ ኔሶ ናሞና ኤታሶ ባጆ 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 ናሞ ና ኤታሶ ቦሆ ቡጦ ኔሶ ባጆ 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 ናሞና ኤታሶ ቦሆ ቡጦ ኔሶ ባጆ ባጆ ባጆ።
መጀመሪያ ጋን አስቀምጠው ከዛ በኋላ ሲዘፍኑ ውቲዮ ውቲቲሆ ውቲዮ ውቲቲሆ እያሉ ጋኑን ዙሪያ እየዞሩ እየዘፈኑ፣ ወንዱም ደግሞ ሴቷ ስትጋብዝ ወንዱ ቀጥሎ ይገባል። ከዛ ደግሞ አጃቢዎቹ ገብተው እዛው እየቀጠሉ እያሞቁ እያሞቁ ይሄዳሉ። ውቲዮ ማለት በቃ ሴቷ ለወንዷ እንግዲህ ያላትን አቀራቦቷን ትገልጻለች። ወንድየው ደግሞ ተከትሎ እሱም ያለውን ብሶቱን ይገልጻል ማለት ነው። አሁን ከወሊዱ ወደ እንትን እየሄዱ ስለሆነ ማለት ነው። ደስታቸውን እየተካፈሉ እየተካፈሉ ሲሄዱ ስሜታቸውም ጥሩ እየሆነ ይሄዳል። ሞቅ እያደረጉ በቃ ቤቱን እያሞቁ ይሄዳሉ። ከዛ ተጋባዦች ጎረቤትም ያለ ሁሉ አብሮ ይዘፍናሉ።
አሾ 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 ከባታቃው አሾ አሾ።
ውቶ የሚለው ውቶ ያው እንደ ሰጣ ገባ ነው እና ያው ወንዶችንና ያው ወላድ ሴትና በዋናነት ወንድየውን ለማገናኘት፣ ባሏን ለማገናኘት የሚደረግ ceremony ነው። ምክንያቱም 30 ቀን ሳይገናኙ ቀርቷል፣ አልተገናኙም። ያው በደም ያው እንትኑ ደም ቤቱም ስለረከሰ ይህንን የማንጻት ስርዓት ሳይከናወን ፈጽሞ ባልና ሚስት አንድ አልጋ ላይ የሚያድሩበት ሁኔታ አይኖርም። ወንዱም ደግሞ የራሱን ዜማ ተከትሎ እንትን ይላል። እሱም ውቴዮ ውቲቴዮ አስኔን አስኔን ሀኒ ባከቃ እያለ የራሱን ዜማ እየደረደረ ይሄዳል። ይሄ ማለት ምንድን ነው? ያው በዚህ ሰጣ ገባ ውስጥ፣ በዚህ መሀል ውስጥ እንግዲህ ባልና ሚስት የማቀራረብ፣ ተለያይቶ የቆዩ በመሆናቸው፣ በዚህ ውስጥም ደግሞ የማንጻት ስራም ግዴታ ስለሆነ በዚህ ሁኔታ ውስጥ እየተካሄደ ይደረጋል።
ኦሞ ከሳ ጦንጋታ ኦኮቲቻ ጎዳታ ሀሾኤ ሀሾኤ።
ሀሾ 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 ቀባ ሂኬኖ ሀሾ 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 ቀባ ታቃው ሀሾ ሀሾ ደሴሚ ቀላቾ ሀሾ።
በውቶ ተውኔታዊ ጭፈራ የደመቀው ባህላዊ ስነ ስርዓት ታዳሚው በአባወራው ደጃፍ በሚያደርገው ጭፈራ ፍጻሜውን ያገኛል። በዚህኛው ትውፊታዊ ክዋኔ ፈጣሪን እያመሰገኑ ልጅ ጤና እንዲሆን፣ እናትም ማኅፀኗ ይበልጥ እንዲለመልም ፈጣሪን ይማጸናሉ።
እሱ አሁን የሚጫወቱት ምንድን ነው? አሁን የተወለደው ወንድ ልጅ ነው። ስሙም ካይቶ ነው። ያ የተወለደው ወንድ ልጅ ተከትላ ሴት እንድትመጣ መማፀን ነው። ማርያምን ታገነነ ወታው ቤት ደግመሽ ደጋግመሽ ነይ፣ አንበሳውን ይዘሽ ነብሩን አስከትለሽ እያሉ ይጫወታሉ። ሌላው ወንድ እንዲመጣ ነው። ወንድ ከተወለደ ሴት ተከትላ እንድትመጣ መማፀን ነው። ሴት ከተወለደች ወንድ ተከትሎ እንዲመጣ መማፀን ዘፈን ነው።
ደጅ የሚደረገው የመጨረሻ የመለያያ ጭፈራ ነው የሚሆነውና መለያያ ማለት ወንዱና ሴቱ ባልና ሚስት ወደ ቤታቸው ገብቶ የራሳቸው ኑሮ የሚኖሩበት ነው፣ በጎጇቸው የሚያሞቁበት ነው ማለት ነው። በዚህ ውስጥ የሚደረገው ጭፈራ ታገኔኔ ወታወቤ ታገኔኔ ወታወቤ ኔዎሶ ናሞዴቤ፣ ልጅ ሴት ልጅ ከተወለደች ወንድ እመቤቴ ወይ ሆይ ወንድ አምጭልኝ ቀጣውን፣ ሴት ከሆነች ደግሞ ወንድ አምጭልኝ፣ አንበሳ የሚመስል ነብር የሚመስል ጠንካራውን ላክልኝ እመቤቴ ሆይ የሚለውን ነገር ይዘማል። በዚህ ሁኔታ ውስጥ እንትን ምስጋና ማለት ነው፣ ለፈጣሪም ምስጋና እያቀረቡ ቀጣይ ዘመን ሰላም እንዲሆን፣ ልጅም እንዳይሞት፣ ሌላም ትውልድ ሌሎች ማህፀንም እንትን እንዲለመልም ምስጋናና የመሐላ ፕሮግራም ተደርጎ የሚጠናቀቅበት ሰዓት ማለት ነው። የወሾ ስርዓት በሸካቾ ብሔረሰብ አሁን አልፎ አልፎ እየተከበረ ነው። እነዚህ ባህሎች አሁን እየቀነሱ የመጡበት ነው። ሌሎቹ ግን ባህሉን የሚወዱ በዚህ ስርዓት ያደጉ ሰዎች ባህላቸውን እንትን ላለ ማለት በአንዳንድ ቦታዎች ይከወናል። በከተሞቹ በተለያየ ነገር ነው። ቢፌም ይቀርባል። ሌሎች አሁን ቅድም ያልኩት ቦሆ፣ ቡጦ፣ ሌሎች ነገሮችም ላይቀርቡ ይችላሉና እየቀነሰ የመጣበት ነው። አሁን ለዚህ ደግሞ እኛ እየሰራን ያለ ነው ምንድን ነው? አንደኛ ያው እንዳይጠፋ ሰንዶ የማስቀመጥ፣ ሌሎች ዶክመንተሪ ስራዎችንም እንደዚህ ሰርቶ የማስቀመጥ ስራዎችን እያከናወን ነው የምንገኘውና በአጠቃላይ ግን ይሄ በጣም intervention በማህበረሰቡ ቆም ብሎ ማየት ያለበት ነው። የባህል ፖሊሲያችንም እንደዚሁ የባህል ፖሊሲያችን ያው ወጥቷል፣ ግን እነዚህ መሬት ላይ የሚደርሱበት፣ ባህላችን የሚጠበቁበት፣ preserve የሚደረግበት ስርዓትን መከተል መቻል አለብን ብለን እንደ ባለሙያ ነው እኔ የሚመክረው።
እነዚህን የባህል ሀብቶቻችንን ወደ ቀጣይ ትውልድ የማስተላለፉ ስራ እሱ ቅድሚያ ተሰጥቶ የሚሰራው ጉዳይ ነው። ይሄን ለማድረግ ዘመኑ የደረሰበትን ቴክኖሎጂ በመጠቀም ይህን ማድረግ የሚችሉትን አሁን ያሉትን አባቶችን፣ የአካባቢ ሀገር ሽማግሌዎችን፣ የጎሳ መሪዎችን ተጠቅሞ ቀጣይ ትውልድ የሚተላለፍባቸው መንገዶች ላይ ቅድሚያ ሰርተው መስራት ነው። ሁለተኛ ደግሞ ያው ትውልድ ተሻጋሪ ስለሆነ አሁን ያለው ትውልድ በአካባቢው እነዚህን ጉዳዮች practice እያደረገ ለቀጣይ ትውልድ እያስተዋወቀ በ naturally እንትኑን ይዞ እንዲቀጥል የማድረጉን ስራ አካባቢው ባሉት የሀገር ሽማግሌዎችና የሃይማኖት መሪዎች ከታች ላሉት ትውልዶች የማስተዋወቅ ስራ እንዲሰሩ በየወረዳው፣ በየቀበሌው፣ በከተማም ደረጃ እነዚህን አደራጅተው የመስራት እና ቀጣይ ደግሞ አንድ ያሰብነው አለ እንደ መምሪያ፣ የባህላዊ ሁኔታዎችን የሚገልጹ በዓላትን በአመት ቢያንስ አንዴ እያደረጉ እነዛን ሀብቶች እዛው ላይ ሜዳ ወጥተው ሰው present እያደረገ ለቀጣይ ትውልድ ሊያስተላልፍ የሚችልባቸው መንገዶች ላይ እንሰራለን ብለን እያሰብን ያለ ነው።